አሰብ ባህር ውስጥ የተገኘው ጉድ፣ ኢትዮጵያ ያነጣጠረችበት ሀብት። ባህር ሲባል ከንግድ ወይም ከወደብ ለፊ ጥቅም የሌለው አይደለም። ባህር ማለት ልክ እንደ ምድር ሁሉ ግዛት ነው። ባህር ደግሞ ውሃ ብቻ አይደለም፣ በውስጡ መሬት ነው። ቀይ ባህር ከ40% በላይ የሚሆነው ባህር ጥልቀቱ ከ100 ሜትር በታች ነው። ከ100 ሜትር ጥልቀት ጀምሮ ምድር ነው። 25% የሚሆነው የቀይ ባህር አካል ደግሞ ጥልቀቱ ከ50 ሜትር በታች ነው። ይህ ማለት ኢትዮጵያ ካሉ አንዳንድ ሐይቆች ጥልቀት ያነሰም ነው። የሻላ ሐይቅ ጥልቀቱ 250 ሜትር እንደሆነ ይታወቃል። ይህ ማለት ሰፊው ቀይ ባህር መሬት ነው። እዚህ መሬት ውስጥ ደግሞ እጅግ ውድ የሆኑ የሀገርን ታሪክ ሊለውጡ የሚችሉ ብርቅ የሆኑ ማዕድናት ይገኛሉ። ኢትዮጵያ ወደ አሰብ ልሄድ ስትል ወደቡን ብቻ ፈልጋ አይደለም። ኢትዮጵያ የቀይ ባህር ጠረፍ ይገባኛል ስትል ጨው ናፍቋትም አይደል። ጨው በአፋር ምድር እንደ አፈር የሞላ ነው። ኢትዮጵያ ወደ ቀይ ባህር መውጣት አለብኝ ስትል የጠላቶቿን ከበባ ለመስበር ብቻ አይደለም። ኢትዮጵያ ወደ ቀይ ባህር ልሄድ ስትል የባህር አሳዎችን፣ ምግቦችን ፍለጋ ብቻ አይደለም። ኢትዮጵያ ወደ ቀይ ባህር ልሄድ ስትል ቀይ ባህር በውስጡ የያዘውን ያልተነካውን እንቁ የድርሻዋን ለማግኘት ጭምር ነው። ለመሆኑ ቀይ ባህር በውስጡ የያዛቸውን ትሪሊየን ዶላር የሚያወጡት እጅግ ውድ ማዕድናት ምንድን ናቸው? እስከ መጨረሻው ድረስ ተከታተሉ። በዓለማችን ላይ ሁለት የባህር ክፍሎች ሁልጊዜም ፍልሚያና ውጥረት አያጣቸውም። አንደኛው ደቡባዊ ቻይና ባህር ወይም Southern China ባህር ነው። በዚህ የባህር ክፍል አሜሪካ ከሩቅ መጥታ ጦሯን አሰማርታበታለች። ቻይናና አሜሪካ ሁልጊዜ የሚዛዛቱበት ቦታም ነው። ከሁለቱ ዝሆኖች በተጨማሪ ከትንሿ ብሩናይን እስከ ታይዋን፣ ቪየትናም፣ ፊሊፒንስና ማሌዥያ ይራኮቱበታል። ውሃ ላይ ድንበር እያበጁ በ destroyers መርከብ ይታኮሱበታል። ምክንያቱ ምንድን ነው ከተባለ ይህ ባህር በውስጡ የያዘው ውድ የሆነ ሀብት ነው። ተቀድቶ የማያልቅ ነዳጅ፣ ዘይትና ጋዝ እንዲሁም ተሰግሮ የማያልቅ የአሳ ክምችት ያለበት ነው። ከዚህ በተጨማሪ በውስጡ ያሉ ደሴቶች ለአካባቢው ንግድና ወታደራዊ እንቅስቃሴ እጅጉን ምቹ በመሆናቸው ነው። ይህ የደቡባዊ ቻይና የባህር የዓለማችን ውጥረት የማያጣው የባህር ክፍል በሚል ይታወቃል። ሁለተኛው የኛው ቀይ ባህር ነው። ዓለም ሶስተኛውን የዓለም ጦርነት ካካሄደች ሊጀምር ይችልበታል ከሚባለው አንዱ ቀይ ባህር። ቀይ ባህር ከንግድ ማዕከልነቱ በተጨማሪ በውስጡ የያዛቸውን እጅግ ውድ ማዕድናት የዓለም ትኩረትና የውጥረት ማዕከል እንዲሆን አድርጎታል። ለመሆኑ ቀይ ባህር በውስጡ ምን ይዟል? ቀይ ባህር በዓለማችን ላይ ገና ያልተነኩ ውድ ማዕድናትን በውስጡ የያዘ የባህር ክፍል ነው። ከላይ እንደተጠቀሰው ቀይ ባህር ከሌሎች ባህሮች ጋር ሲነጻጸር ጥልቅ አይደለም። መሬቱም በቀላሉ ማግኘት ይቻላል። በተለያዩ ጊዜ ቀይ ባህር በውስጡ ምን ይዟል የሚለው ተጠንቷል። በመጀመሪያ ቀይ ባህር ከውሃው በስር ባለው መሬት ውስጥ እጅግ ከፍተኛ የነዳጅ ክምችት አለው። እንደሚታወቀው ዓለማችን የምትንቀሳቀስበት ነዳጅ የሚገኘው በአብዛኛው ከቀይ ባህር አዋሳኝ መሬት ላይ ነው። ከፍተኛ የነዳጅ ማዕድን የምታወጣውና ለእኛም ሀገር ጭምር የምትሸጠው ሳውድ ነዳጇን የምታገኘው ከቀይ ባህር ዳርቻ ነው። በመሰረቱ ራሷ ሳውዲ አረቢያ ቀይ ባህርን ተከትላ የምትገኝ ሀገር ናት። ቀይ ባህር ከላይ ጀምሮ ውስጡ በሙሉ በከፍተኛ የነዳጅ ክምችት የተሞላ ነው። ቀይ ባህር ምድር ውስጥ ያለው ነዳጅ ክምችት 112 ትሪሊየን ፊት እንደሆነ ጥናቶች በማስረጃ አረጋግጠዋል። ይህ እነ ሳውድና ሌሎቹም ሀገራት ካላቸው የነዳጅ ክምችት ብዙም ያላነሰ ነው። ቀይ ባህር በታላቁ ስምጥ ሸለቆ ማዕከል ላይ ነው የሚገኘው። ይህ የስምጥ ሸለቆ አካባቢ ደግሞ በከፍተኛ የነዳጅ ክምችት የሚታወቅ ነው። ነዳጅ ኢትዮጵያ ወደ ቀይ ባህር ስትመለስ ይህን ሀብት የማውጣት መብት ጭምር ነው የምታገኘው። ነዳጅ ወደፊት ገና ለ100 ዓመታት ዓለምን ይገዛል። ካለ ነዳጅ ዓለም ወደፊትም ቢሆን መተንፈስ አትችልምና።
ቀይ ባህር በውስጡ ከፍተኛ የነዳጅ ክምችት ብቻ አይደለም ያለው፣ ይልቁንስ ከፍተኛ የብረት ማዕድን መገኛ ነው። በዓለማችን ላይ እጅግ ወሳኝና ታሪክ ቀያሪ ከሚባሉ ማዕድናት መካከል ብረት ዋነኛው ነው። ምናልባትም ከነዳጅ ቀጥሎ እጅግ አስፈላጊው ማዕድን ብረት ነው። ቀይ ባህር በውስጡ በብረት ማዕድን የተሞላ ነው። በጥልቀቱ የባህር ክፍል የሚገኘው ይህ የማዕድን አብሮ ወርቅና መሰል እንቁ ማዕድናትም ይዟል። የብረት መጠኑ እጅግ ከፍተኛ ነው። ወደፊት ከተሞችን ለመገንባት ካለ ብረት የሚታሰብም አይሆን። ብረት የሌላት ሀገር የሚጎድላት ነገር እንዳለ ነው የሚታሰበው። አንዲት ሀገር የቱንም ያህል ነዳጅ ቢኖራት ብረት ከሌላት ያላትን ሀብት ለብረት ግዥ ስለምታውለው ዙሮ ዙሮ መክሰሯም አይቀር። ከተማ ሲታሰብ ያለ ብረት አይገነባም። ኢንዱስትሪና ትልልቅ ሜጋ ፕሮጀክቶችም እንደዚሁ ለሁሉም ግንባታ ብረት ያስፈልጋል። ብረቶችን ከውጭ እያስገቡ ግንባታዎችን መሰረት እጅግ በጣም አክሳሪ ነው። ኢትዮጵያ ከፍተኛ የብረት እጥረት ያለባት ሀገር ናት። ኢትዮጵያ በየዓመቱ 500,000 ቶን ብረት የብረት ውጤቶችን ከዩክሬን፣ ከሩሲያና ከቱርክ እንዲሁም ከሌሎች ሀገሮች ታስገባለች። በእርግጥ ኢትዮጵያ የብረት ማዕድን ቀይ ባህር ድረስ ሳትዘልቅ በራሷም አላት። በአማራ ክልል በሰቆጣና በትግራይ ክልል የብረት ክምችቶች እንዳሏት ይነገራል። ነገር ግን በመጠን ደረጃ ከታየ የቀይ ባህር ውስጥ ያለው የብረት ክምችት እጅጉን ከፍተኛ ነው። ከብረት በተጨማሪ በዚያው አካባቢ ከፍተኛ ወርቅ ክምችትና ሌሎችም ውድ የሆኑ የማዕድናት ክምችቶች አሉ። ከወርቅ፣ ነዳጅና ብረት በተጨማሪ halite፣ sulfate፣ gypsum፣ dolomite፣ zinc፣ copper፣ silver እና የወርቅ ቁርጥራጮች ይገኙበታል። Halite የሚባለው ቀይ ባህር ውስጥ የሚገኘው የጨው አይነት ሲሆን በዓለማችን ላይ ውዱና ተፈላጊው ነው። Sulfate የሚባለው ደግሞ potassium chloride ነው። ማዳበሪያ ፋብሪካ ግብዓት ለመሆንም ይችላል። ኳርተዝ የሚባለው ለግንባታ የሚያገለግለው ግብዓት ነው። ከነዚህ ውድ ማዕድናት ሌላ ቀይ ባህር ከፍተኛ የባህር ምግቦች የሚገኙበት ነው። የባህር ምግብ የሚባሉት አሳዎችና እጽዋቶች ናቸው። በተለይም የቀይ ባህር አሳዎች ሻርክን ጨምሮ በዓለም ላይ ውድ ዋጋ ያላቸውን አሳዎች መገኛ ነው። ቀይ ባህር ውስጥ ከ2100 በላይ ዝርያ ያላቸው አሳዎችም ይገኛሉ። ከነዚህ ውስጥ 50%ቱ በየትኛውም ዓለም የማይገኙ ብርቅዬ የአሳ ዝርያዎች ናቸው። ከነዚህ መካከል በጣፋጭነታቸው እጅግ ልዩ የሚባሉት grouper፣ emperor squid፣ jack shrimp እና kingfish የተባሉት በብዛት ይገኙበታል። ከነዚህ በተጨማሪ ግዙፍ አሳ ነባሪዎች፣ ዶልፊኖች፣ የባህር ኢሌቶችና ሌሎችም ግዙፍ የባህር እንስሳት መገኛ ነው። በዋናነት የቀይ ባህር አሳ በማውጣት የሚጠቀሙት ግብፅና ሱዳን ናቸው። ግብፅ ወደ ውጭ ከምትልከው የአሳ ምርት 50%ቱን ከቀይ ባህር ነው የምታገኘው። በዓመቱ ውስጥ ከ72 እስከ 100 ቶን አሳ ከቀይ ባህር ታወጣለች። ኤርትራ ከቀይ ባህር ለዕለት ፍጆታዋ የሚውል አሳ በመመረብና በመንጠቆ በማጥመድ በዘለለ አትጠቀምም። ምክንያቱም ደግሞ ቀይ ባህር አሳዎችን ለመያዝ የሚያስፈልጉ ቴክኖሎጂ ኤርትራ ስለሌላት ነው። በመንጠቆ የሚደረግ አሳ መጥመድ ትናንሾቹን አሳዎች ኢላማ ያደረገ ነው። ይህ ደግሞ ቀይ ባህር ካለው ሀብት አንጻር አባይን በጭልፋ የመጥለቅ የሚያክል ነው። ኢትዮጵያ ወደ ቀይ ባህር ብትመለስ ይህን ሁሉ ሀብት በአግባቡ እንድትጠቀም ያስችላታል። ሀገራት ያደጉትና የሰለጠኑት የተፈጥሮ ሀብታቸውንም በመጠቀም ነው። ይህ መጠቀም የሚያስችል የተረጋጋ ሀገር መፍጠርም ዋነኛ ዓላማው ነው። ኢትዮጵያ ኢኮኖሚዋን እንደ ግመል ሽንት ወደኋላ የሚጎትትባት ከውጭ የምታስገባቸው ነገሮች ናቸው። ነዳጅን ጨምሮ ከውጭ የሚገቡ ነገሮችን በመተካት የሚቻለው የራሱን የተፈጥሮ ሀብት መጠቀምና ማልማት ሲቻል ነው። ለአብነት ነዳጅን ያየን እንደሆነ የኢትዮጵያ የድህነት መሰረት ነው። ኢትዮጵያ ወደ ቀይ ባህር ተመልሳ በዛች ያለውንና የራሷንም ጭምር ማውጣት ብትችል ከፍተኛ ለውጥ ማምጣትም ትችላለች።
የኢትዮጵያ የነዳጅ ምርቶች ፍላጎት ከዓመት ዓመት አስፈሪ በመሆኑ መጠን እየጨመረ በመሄድ ላይ ነው። ኢትዮጵያ መቋቋም ባለመቻሏ ድጎማዋን እያነሳች ነው። የብሔራዊ ባንክ መረጃ እንደሚያመለክተው የዛሬ 10 ዓመት አገሪቱ ለነዳጅ ምርት አውጥታ የነበረው ገንዘብ በወቅቱ በነበረው የምንዛሬ ዋጋ መሰረት 22.8 ቢሊዮን ብር ገደማ ነው። ባለፉት ዓመታት በሀገሪቱ ውስጥ ያሉ የተሽከርካሪዎች ቁጥርና ነዳጅን የሚጠቀሙ ተቋማት የፕሮጀክቶች ከፍተኛ ሁኔታ በመጨመሩ የተነሳ ለነዳጅ ምርቶች የወጣው ገንዘብ 2 እጥፍ ያህል ከፍ ብሎ 62.5 ቢሊዮን ዶላር ደርሷል። ኢትዮጵያ ለፍጆታዋ የሚውለውን ነዳጅ የምትገዛው ከዚሁ ከቀይ ባህር ዙሪያ የሚወጣውን ነው። ኢትዮጵያ ነዳጇን የምትገዛው በዋናነት ከመካከለኛው ምስራቅና የባህር ሰላጤ አገራት ታገኛለች። በተለይም ከሳውዲና ከኩዌት ነው የምታገኘው። እነዚህ ሀገሮች ይህ የባህር ቀጠና ላይ የሚገኙ ናቸው። ነዳጅ በየወሩ እስከ አምስት በሚደርሱ ግዙፍ የነዳጅ ጫኝ መርከቦች አማካኝነት ወደ ኢትዮጵያ ይገባል። ኢትዮጵያ በቀን 2.5 ሚሊዮን ሊትር ቤንዚን እና 8 ሚሊዮን ሊትር ናፍጣ ትጠቀማለች። ኢትዮጵያ ወደ ሀገር ቤት የምታስገባቸው ነዳጆች አምስት አይነት ናቸው። እነዚህም ቤንዚን፣ ናፍጣ፣ የአውሮፕላን ነዳጅና ለኢንዱስትሪ አገልግሎት የሚውሉ ሁለት አይነት ናፍጣዎች ናቸው። እነዚህ በቀይ ባህር ውስጥ ይገኛሉ የተባለው ቤንዚን በአመት እስከ 700 ሺህ ሜትር ቶን፣ 2.8 ሚሊዮን ሜትሪክ ቶን ናፍጣ፣ 600 ሺህ ሜትር ቶን የአውሮፕላን ነዳጅ፣ እስከ 70 ሺህ ሜትር ቶን የተለያየ አይነት የኢንዱስትሪ ናፍጣ በየአመቱ ታስገባለች። ለዚህም እጅግ ከፍተኛ የውጭ ምንዛሬ ታወጣለች። ለጅቡቲ ወደብ ኪራይ በዓመት ከ1 ቢሊዮን ዶላር በላይ ትከፍላለች። ይህን ለማስቀረት ኢትዮጵያ በዙሪያ ያለውን ሀብት መጠቀም መቻል አለባት። አንዲት ሀገር ከመሬት ተነስታ አታድግምና እነ ቻይና ዛሬ እኛን የሚረዱ አረብ ሀገራት እዚህ የደረሱት የተፈጥሮ ሀብታቸውን በአግባቡ ተጠቅመውና የተረጋጋ ሀገረ መንግስት መስርተው ነው። ኢትዮጵያ ይህን ለማሳካት ወደ ቀይ ባህር መመለስ ግድ ይላታል። አበቃና ሰናይ ጊዜን ተመኘሁ።